ማሚቱ
ታውቂያለሽ ጽናት፣ ከቤቲ ጋር ሆኜ እንኳን ሌላ ሰው ሲያይሽ ቀና ነበር። ጽናት አፈቅርሻለሁ።
በቃሽ፣ መሸወድ በቃሽ።
ጽናት እባክሽ፣ እስካሁን ድረስ ትክክለኛው የሆኔን ባለማግኘት ተሰቃይቻለሁ። እባክሽ ከዚህ በላይ አትቅጭኝ፣ ይበቃኛል። እሺ በይኝና የህልምሽ ተካፋይ ልሁን።
የትኛው ህልሜን ነው ኪራ? ልጅነቴን ቀማኸኝ፣ ህይወቴን አበላሸህብኝ እኮ ሁሉንም አመሰቃቅለኸዋል።
እኮ ጽናቴ፣ ያበላሸሁትን ላስተካከል እኮ ነው ያልኩሽ።
በፍጹም ኪራ፣ አንተ ታስተካክለዋለህ ብዬ አልጠብቅም። አንተ ማበላሸት እንጂ ምንም ነገር አታስተካክልም።
ጽናት ምን እያልሽ ነው?
የተሰማኝን ነው የተናገርኩት። ቆይ ዝም አልኩኝ ማለት በደሌን ረሳሁት ማለት ነው እንዴ? ሀና፣ እስኪ ቆይ ልጠይቅሽ፣ አንቺ ብትደፈሪና ልጅሽን በገዛ ፍቅረኛው በመርዝ ብታጪ ኖሮ አይደለም ፍቅሩ ልትቀበይና ለሰከንድ እንኳን አብረሹ ትቆያለሽ? እዚህ ቤት ትቀመጪ ነበር? እና አንቺም በእኔ ቦታ ሆነሽ ፍረጃ።
እባክሽ ተረጋጊ።
እኔ በህይወቴ ስንት የምቆጭበት ነገር እንዳለ ብታውቅ።
ጽናትስ?
ማለት
ክብሩ፣ ጽናት የት ነች?
አላውቅም። Kitchen፣ መኝታ ቤት አላውቅም።
በእናትህ ልቀቀኝ፣ ሙድ ይዛል እንዴ?
ለዱላ እየተጋበዝክ ነው?
እንደውም ናሆም ባይኖር ኖሮ ይዋጣልን ነበር። እሺ አይገርምህም? በጽናት ነው የመጣው።
ለዱላው ግድ የለምና ወንድ ልጅ ፈርቶ አይሞትም። ጽናትን ላልከው ግን የት እንዳለች አላውቅም።
ክብሩ ይኸውልህ፣ ቢያንስ ያለችበትን የምታውቅ ከሆነ ነገርና እረፍት እናድርግ። እንደዚህ አንጨናነቅ።
አላውቅም አልኳችሁ አይደለም እንዴ? ልጇን አማራችሁ ቡን ብላ እስክትጠፋ ድረስ ካደረጋችሁ በኋላ እንደገና ደግሞ የጠፋች ብሎ መፈለግ ምን የሚሉት ኢሰብአዊነት ነው?
እባክህ ፍልስፍና ለራስህ ያዘው። እኛ እያለን ያለነው ልጅቷን የት ነው የወሰድካት ነው።
መቼም ወደ ውስጥ አልይዛትም።
በቃ ክብሩ፣ ኪራ፣ ሁለታችሁም አረጋጉት።
ምኑ ላረጋጋው? ጽናቴ እኮ እንደዚህ ሆነችብኝ ይሄ ሰውዬ ከመጣ በኋላ ነው።
እንደፈለግ ቅስሟን ሰባብረህ ካባረርካት በኋላ ስህተትን ለመደበቅ የኔን ስም አትጥራ። አስተውል። የተሰበረ እንጂ ያልተሰበረ ጠርሙስ ሰው ቆርጦ አያውቅም። እኔስ እሄድልሃለሁ። ይብላኝ ለቤተሰቦችህ። እንደዚህ ራስ ወዳድ መሆንን የሰው ምክር እንደማሰማ አለማወቃቸው ያሳዝነኛል። ግን ምን አለበት እነሱ እንደሚስሉ መልአክ መሆን ባትችልም ለማስመሰል በሞክር ጥሩ ነበር።
ጽናት፣ ይቺ ቀን ትመጣለች ብዬ አስቤ አላውቅም ነበር። ግን በቃ የተገናኘነው በጥሩ አጋጣሚ ባይሆንም አስተሳሰብሽ፣ ለእኔ ያለሽ መልካምነት፣ በቃ ሁሉ ነገርሽ ገዛ።
ይኸውልሽ ፍቅር ማስተርጓሚ አይሆንም እንጂ ቢሆን ተርጉምልሽ ነበር።
ጽናት፣ አንቺ ማለት ለእኔ በምን ቃል እንደምገልጽልሽ አላውቅም። ግን በቃ እዚህ ምድር ላይ ከእናቴ ቀጥሎ እንደ አንቺ የምታስብልኝ ሴት አላየሁም። በእርግጥ አውቃለሁ እልፍ አላፍ በደሎችን በድዬሻለሁ።
ኪራ።
ጽናት፣ በቃ ዛሬ እናውራ። ይህን ስሜት ላለመቀበል ከራሴ ጋር ብዙ ታግያለሁ። ግን በቃ በመጨረሻ አሸነፍሽ።
ኪሩቤል፣ እንደዛ አይሆንም።
ለምን? አሁንም ይጎዳኛል ብለሽ ነው አይደል?
እንደዛ ሳይሆን እኔ እኮ የቤት ሰራተኛ ነኝ።
ጽናት፣ እስካሁን የበደልኩሽን ይቅር ካልሽኝ ፍቅሬን መቀበል አይከብድሽ።
ይቅርታ ግን በመሀላችሁ ልግባና የኑሮ ደረጃ ለፍቅር መስፈርት ነው።
አዎ ፍቅር እውር ነው። ማን ላይ ወስዶ እንደሚጥል ነው።
ፍቅርህን ለመቀበል እኮ ከእኔ ፍቅር መኖር አለበት።
ምን ማለት ነው?
ቆይ አንቺ ለእኔ ስሜት የለሽ?
ስሜትና ፍቅር ይለያያሉ። አንተንም በዚህ ሰዓት እንደዚህ እያደረገክ ያለው ለእኔ ያለ ስሜት እንጂ ፍቅር አይመስለኝም።